ሰላም ሰላም፣ ጤና ይስጥልን። ይህ ደሼት ስፖርት ነው። ደሼት official YouTube ቻናላችን ነው። ስፖርታዊ ጉዳዮችን ወደ እናንተ የምናደርስበት ነው። ስፖርታዊ ጉዳዮችን ወደ እናንተ ስናደርስ እናንተ ደግሞ subscribe በማድረግ ቤተሰብ ሁኑ። Like በማድረግ ደግሞ ተደራሽነታችን እንዲበዛልን አድርጉ። አሁን ወደ ስፖርታዊ ጉዳዮች እናምራ። ስፖርታዊ ጉዳዮችን በአውሮፓ ክለቦች ላይ የሚያጠነጥን ይሆናል። በተለይም ደግሞ በእንግሊዝ ፕሪሚየር ሊግ ተሳታፊ በሆነች በትላልቅ ቡድኖች ላይ ትኩረታችን በማድረግ በትናንትናው ዕለት አመሻሽ ከሰዓት በኋላ ማለት ነው የአውሮፓ እግር ኳስ ፌዴሬሽን ማህበር ክሪስታል ፓላስን በኤሮፓ ሊግ እንዳይሳተፍና በኮንፈረንስ ሊግ እንዲጫወቱ አሳውቋል። ይህም የሆነበት ምክንያት በሊዮን እና በክሪስታል ፓላስ ክለቦች ላይ ባለቤትነቱ የአንድ ሰው ስለሆነ በአንድ ውድድር መድረክ ደግሞ መሳተፍ የሚችለው ደግሞ የአንድ ሰው ክለብ ከሆነ አንድ ብቻ ነው። ስለዚህ በሁለቱም በከፍተኛ ድርሻ ባለቤት ማለት ነው። በእርግጥ እንደ አክሲዮን ነገር ነው ክሪስታል ፓላስ እና ሊዮን። ስለዚህ ትልልቅ ባለድርሻ የሆኑ ሰውዬ አንድ ስለሆኑ የሊዮንም የክሪስታል ፓላስም፣ ስለዚህ ክሪስታል ፓላስን ከጨዋታው ከውድድሩ አሰናብቶታል። በፈንታው ደግሞ በሱ ቦታ ላይ ኖቲንግሃም ፎረስት ተወዳዳሪ እንዲሆን እድሉን አግኝቷል ማለት ነው። ስለዚህ በሚቀጥለው ዓመት እስካሁን ባለው ምናልባት በይግባኝ ሊመለስ ይችላል። በትናንትናው ምሽት ግን ክሪስታል ፓላስ ወደ ኮንፈረንስ ሊግ እንዲሸራተት አድርጎታል። ሌላው ወደ ሊቨርፑል ቤት ስናመራ ሊቨርፑል አሁንም ቢሆን በሁጎ ኤኪቲኬ ላይ ለማዘዋወር ሀሳብ እንዳላቸው የተለያዩ ታማኝ ሚዲያዎች እየዘገቡት ይገኛሉ። እንደ ጊሚ ስፖርት ከሆነ ደግሞ ሊቨርፑሎች ኑኔዥን የሚሸጡ ከሆነ የፍራንክፈርቱን የፊት መስመር ተጫዋች ንግግር እንደሚያደርጉ የተለያዩ ምንጮች ያሳያሉ። በሌላ በኩል ደግሞ ሊቨርፑል ዲያዝን ለመሸጥ ሀሳብ እንዳለውና ለዝውውሩም ደግሞ ከ70 እስከ 80 ሚሊዮን ዩሮ የሚፈልጉ እንደሆነ ስካይ ስፖርት ፍሎሪያን ፕሌተርስበርግ ጽፏል። በሌላ በኩል በተያያዘ ደግሞ በፊቱ የሊቨርፑል ካፕቴን የነበረው ጆርዳን ሄንደርሰን በ35 ዓመቱ በትናንትናው ዕለት ብሬንትፎርድን ሙሉ በሙሉ ተቀላቅሏል ማለት ነው። ስለዚህ በሚቀጥለው ዓመት ጆርዳን ሄንደርሰንን በሊቨርፑል ማሊያ ሳይሆን የምንመለከተው በብሬንትፎርድ በለንደኑ ክለብ ይሆናል ማለት ነው። ሌላው ደግሞ ወደ ቪክቶር ጊዮኬሬሽ ድራማ ስንሄድ ግብግቡ አሁንም ቀጥሏል። ስፖርቲንግ ሊዝበን ከጊዮኬሬሽ በኃይለኛ ፍትጊያ ውስጥ እንዳሉ ብዙ ምንጮች ያሳያሉ። በትናንትናው ምሽት ደግሞ አንድ የፖርቹጋል ጋዜጠኛ ከስካይ ስፖርት ጋር interview እያደረገ ነበር። በዛም በጣም ብዙውን ጥያቄ ሲጠየቅ የነበረው ስለ ቪክቶር ጊዮኬሬሽ የወደፊት እጣ ፋንታ ነው እና ዴቪድ ኖቮ ይባላል። ይህንም ብዙዎችን ስለ እረፍቱ ጉዳይ ነው የተናገረው። እረፍቱ ደግሞ አርብ ትናንትና ማለት ነው ሪፖርት እንዲያደርግ ይጠበቅ ነበር፣ አላደረገም። ግን እስከ ዛሬ ቅዳሜ ማለት ነው ድረስ ሪፖርት እንዲያደርግ ፍቃድ ተሰጥቶታል። ግን እንደኔ ግምት ከሆነ ቪክቶር ጊዮኬሬሽ ዛሬ ቢሆን ሪፖርት የሚያደርግ አይመስለኝም እያለ ነው። ስለዚህ አሁንም አድማ መምታቱን እንደቀጠለ ነው እያለን ነው። በሌላ በኩል ደግሞ ዴቪድ ኦርንስቴን ደግሞ ቪክቶር ጊዮኬሬሽ በስፖርቲንግ ያኮረፈው ክህደት እንደተፈጸመበት በራሱ ይቆጥረዋል። ያ ማለትም ፍሬድሪኮ ቫራንዳስ የሚባሉት የስፖርቲንግ ሊዝበኑ ፕሬዚዳንት በ60 ሚሊዮን ዩሮ ሲደመር 10 ሚሊዮን ዩሮ እንዲለቁት gentleman agreement ነበራቸው። ሆኖም አርሰናል የተጠየቁትን ገንዘብ ለመክፈል ፈቃደኛ ሆነው ተጨማሪ ክፍያ መጠየቁን ግን ዮኬሬሽን በጣም አበሳጭቶታል የሚለን። ስለዚህ አሁንም እንዳለ ክርክሩ አለመግባባቱ እንደቀጠለ ነው። ግን የሚደመደመው መዳረሻው ኤሚሬትስ ነው የሚሆነው። ብዙ የአርሰናል ደጋፊዎች በዚህ ጉዳይ ብዙ መጨነቅ አይገባውም። በእርግጥ በትናንትናው ምሽት በጣም በሚገርም አሁን የማነሳው ነገር አለ። ብዙ ነገሮች እየተደረጉ ነበር በኤሚሬትስ አካባቢ። ሆኖም ግን ቪክቶር ጊዮኬሬሽ መዳረሻው ወደ ኤሚሬትስ ነው የሚመስለው። ብዙ ጋዜጠኞችም ብዙ ጽሁፎችም ብዙ scenario ዎችንም ገጣጥመን ስናያቸው እንደዛ ነው የሚመስለው። ወደ ቸልሲ ቤት እናምራ። ቸልሲ በ24 ሰዓት ውስጥ ሁለት ተጫዋቾችን በመሸጥ 77 ሚሊዮን ገቢ አግኝቷል ይለናል። ኖኒ ማዱዌኬን ለአርሰናል በ52 ሚሊዮን በሚደርስ ሂሳብ ሲሸጥ፣ ግብ ጠባቂያቸው ፔትሮቪችን ደግሞ በ25 ሚሊዮን ፓውንድ ወደ በርንማውዝ አሸጋግሮታል። ሰርቢያዊ ፔትሮቪች ደግሞ medical test እንዲያደርግ ፈቃድም እንደተሰጠው ተሰምቷል። ፔትሮቪች በነገራችን ላይ ባለፈው የውድድር ዓመት የቼልሲ እህት ክለብ ለሆነው ለፈረንሳዊ ክለብ ስትራስቡርግ በውሰት ያሳለፈ ሲሆን ለቀጣይ ዓመትም በ2025/26 በቼልሲ ቤት ቦታ እንደሌለውና ክለብ እንዲያፈላልግ ተነግሮት ነበረ። በስተመጨረሻም መዳረሻው በትናንትናው ምሽት በርንማውዝ መሆኑ ተረጋግጧል ማለት ነው። ሌላኛው ኖኒ ማዱዌኬ ነው። ኖኒ ማዱዌኬ almost ወደ አርሰናል የመሄዱ ነገር እንደተጠናቀቀ በብዙ ነገር ተገልጾ ነበር። ዛሬ ደግሞ አዲሱ ነገር ምንድን ነው? ማዶኬ የአርሰናል medical ኡን ለማድረግ ከአሜሪካ ወደ እንግሊዝ እንደበረረ እስካሁን ደርሶ ይሆናል። በእርግጥ ከቸልሲ ፍቃድ አግኝቷል። በረራውም በትናንትናው ዕለት እንደሚካሄድ ዴቪድ ኦርንስቴን ዘግቦ ነበር። ስለዚህ እንደዛም ሆኖ ግን በነገራችን ላይ ምንድን ነበር ትናንትና ተከስቶ የነበረው? Campaign ተከፍቶበታል። Actually በጣም በጣም በሚገርም ሁኔታ አርቴታ out የሚል በስቴዲየሙ ዙሪያ ተቃውሞ፣ ከፍተኛ ተቃውሞ በአርቴታ ላይ ሲደረግ ነበር። ኖኒ ማዱዌኬን ወደ ኤሚሬትስ በማምጣቱ በተለይ ከቼልሲ ስለመጣ ይመስላል። ስለዚህ በጣም ተቃውሞ እንደበዛ ነው። ቢሆንም ግን የኖኒ ማዶኬ ጉዳይ የተጠናቀቀ ጉዳይ ነው። Legal document ኦቹ ሁሉ ተጠናቀዋል። ሁሉም ነገር ያለቀ ጉዳይ ነው። ሆኖም ግን ኤንዞ ማሬስካ ደግሞ ምን አሉ? በትናንትና ኖኒ ከአዲሱ ክለቡ ጋር ግንኙነት አድርጓል፣ በሚቀጥሉት ሰዓታት ዝውውሩ ይፋ እንደሚሆን ተስፋ አደርጋለሁ ብለዋል። ስለዚህ almost የኖኒ ማዶኬ ጉዳይ ተቃውሞ እያለ ቢሆንም ወደ ኤሚሬትስ መድረሱ ነገር እየተረጋገጠ ነው። ስለዚህ ማሊያውን ይዞ ማየት ብቻ ነው የሚጠበቀው ማለት ነው። ለአሁኑ ያሉኝ ስፖርታዊ ጉዳዮች እዚህ ጋር በቃለሁ። Subscribe በማድረግ ቤተሰብ ሁኑ። ደወል ምልክቷን በመጫን ደግሞ ምለቃቸው እንደዚህ ስፖርታዊ ጉዳዮችን ሊደርሷቸው አድርጉ። ሰላም።